በኃይሌ ጋርመንት አትክልት ተራ ዕለታዊ የአትክልትና ፍራፍሬ ግብይት ምን ይመስላል የሚለውን በተለያዩ ጊዜያት በቢዝነስ ዘገባዎቻችን እያደረስን እንዳለን ይታወቃል። ያንም ተከትሎ እንግዲህ በዛሬው ዕለት በዚህ ገበያ ያለው አጠቃላይ ሁኔታ ምን ይመስላል የሚለው እንመለከታለን። የመጀመሪያው ፓፓያ ይሆናል። ፓፓያ እንግዲህ ከቅርብ ጊዜያት ወዲህ በስፋት እየገቡ ካሉ የፍራፍሬ ምርቶች መካከል ይገኝበታል። በዛሬው የገበያ ሁኔታ ቅናሽ አሳይቷል። ከዚህ ቀደም እስከ 50 ብር ነበር በኪሎ እየተሸጠ የሚገኘው። በዛሬው ገበያ ግን ከ25 ብር እስከ 30 ብር በኪሎ እየተሸጠ ነው የሚገኘው። የአትክልት አይነቶች ምን ይመስላሉ የሚለውን ደግሞ ስንቃኝ ቀይ ሽንኩርትን ቀዳሚ አድርገን እንመለከታለን። ቀይ ሽንኩርት እንግዲህ ከዚህ ቀደም ከሳምንት በፊት ከ25 ብር እስከ 30 ብር እየተሸጠ የነበረ ቢሆንም በዛሬው ገበያ እንግዲህ ቅናሽ አሳይቷል። በጅምላና በችርቻሮ ስንመለከት በጅምላ ከ16 ብር እስከ 18 ብር በኪሎ እየተሸጠ የሚገኝ ሲሆን በችርቻሮ እንዲሁ ከ18 ብር እስከ 20 ብር እየተሸጠ ነው የሚገኘው። ነጭ ሽንኩርትን እንዲሁ ስንመለከት ነጭ ሽንኩርት ከዚህ ቀደም ከሳምንትና ከሁለት ሳምንት በፊት ከነበረው ዋጋ ጋር ተመሳሳይ ነው። ከ45 ብር እስከ 60 ብር ነው እንደ ጥራት ሁኔታው እየተሸጠ የሚገኘው። ዝንጅብልን ስንመለከት እንዲሁ ዝንጅብል በኪሎ ከ25 ብር እስከ 40 ብር ነው እንደ ጥራት ሁኔታው እየተሸጠ የሚገኘው። እንግዲህ በዛሬው ገበያ ቅናሽ አሳይተዋል ተብለው ከሚታዩት ምርቶች መካከል የምናገኘው ቃሪያ ነው። የተለያየ አይነት ቃሪያ ነው እዚህ እየተሸጠ የሚገኘው። እንደ ጥራት ሁኔታውና እንደ አይነቱ ኤልፎራን ጨምሮ በርካታ አይነት ቃሪያዎች ናቸው የሚገኙት። ከ45 ብር እስከ 60 ብር በኪሎ እየተሸጠ ይገኛል። እንዲሁ ቲማቲምን ስንመለከት በዛሬው ገበያ ያው ተመሳሳይ አይነት የዋጋ ሁኔታ ነው የምናገኘው። ከ20 ብር እስከ 25 ብር እንደ ጥራት ሁኔታው እየተሸጠ ይገኛል። ሌሎችንም ምርቶች ስንመለከት እንዲሁ ሎሚ ከፍተኛ ቅናሽ አሳይተዋል ከሚባሉ ምርቶች መካከል አንዱ ነው። ሎሚ እስከ 120 ብር ሲሸጥ የነበረበት ጊዜ እናስታውሳለን ከሳምንትና ከሁለት ሳምንት በፊት። በዛሬው ገበያ ግን ቅናሽ አሳይቶ ከ50 ብር እስከ 80 ብር እንደ ጥራት ሁኔታው ነው እየተሸጠ የሚገኘው። ካሮትን ስንመለከት እንዲሁ ካሮት ባለፈው ሳምንት ሲሸጥበት ከነበረው ተመሳሳይ ዋጋ ነው ያለው። ከ12 ብር እስከ 15 ብር እንደ ጥራት ሁኔታው ነው እየተሸጠ የሚገኘው። እንግዲህ በዚህ ገበያ ዛሬ መጠነኛ ጭማሪ ያሳየው ፎሶሊያ ነው። ፎሶሊያን ስንመለከት እስከ 25 ብር ሲሸጥ የነበረው ዛሬ ከ30 ብር እስከ 40 ብር እንደ ጥራት ሁኔታው እየተሸጠ ይገኛል። ድንችንም ስንመለከት እንዲሁ ከ12 ብር እስከ 15 ብር፣ ቀይ ስር ከ10 ብር እስከ 13 ብር በኪሎ እየተሸጡ ነው የሚገኙት። እንግዲህ በኃይሌ ጋርመንት አትክልት ተራ በዛሬው ዕለት ያለው የግብይት ሁኔታ ይህን ይመስላል። ከፍተኛ ጭማሪ ያሳየው ፎሶሊያ ሲሆን 10 ብር እና 15 ብር ነው ጭማሪ በኪሎ ያሳየው። ቅናሽ ካሳዩ ምርቶች መካከል ደግሞ ሎሚ ነው። ሎሚ ከዚህ ቀደም ከነበረው ዋጋ የ10 ብርና የ20 ብር ልዩነት ነው የሚታየው። የዛሬው የዕለታዊ የገበያ ሁኔታ ይህን ይመስላል።